የአዲስ አበባ ዩኒቨርሲቲ የዳንስ ትምህርት ሊሰጥ ነው። የአዲስ አበባ ዩኒቨርሲቲ የዳንስ ትምህርትን በመጀመሪያ ዲግሪ ደረጃ ለመስጠት እየተዘጋጀ ነው ተብሏል። የአዲስ አበባ ዩኒቨርሲቲ የዳንስ ትምህርትን በመጀመሪያ ዲግሪ ደረጃ ለመስጠት እየተዘጋጀ መሆኑ የተነገረው ከዩኔስኮ ጋር በመተባበር በተዘጋጀው የመጀመሪያው የኢትዮጵያ ተወዛዋዦች ጥበብ ማህበር ጉባኤ ላይ ነው። በጉባኤ የተገኙት የአዲስ አበባ ዩኒቨርሲቲ ቲያትርና ስነ ጥበብ መምህር ፕሮፌሰር አቦነህ አሻግሬ እንደገለጹት፣ በዓለም ላይ የውዝዋዜ ትምህርት በፒኤችዲ ዲግሪ ደረጃ የሚሰጥ የሙያ ዘርፍ ቢሆንም በሀገራችን ግን ሙያውን በፈለጉ ግለሰቦች በራሳቸው ጥረት ብቻ በልምድ ተደግፎ አሁን ያለበት ደረጃ ደርሷል ብለዋል። በትምህርት ያልተደገፈ ሙያ ጉዞ አዝጋሚ ነው ያሉት ፕሮፌሰሩ፣ አዲስ አበባ ዩኒቨርሲቲ በቀጣይ ያዘጋጀውን ካሪኩለም በማስገምገም ወደ ትግበራ እንደሚገባ ተናግረዋል። ለጥበብ ትምህርቶች ከባለፈው ዓመት ጀምሮ እገዛ በትምህርት ሚኒስቴር በኩል እየተደረገ መሆኑን ያነሱት ፕሮፌሰር አቦነህ፣ አሁን ላይ በአንደኛና በሁለተኛ ደረጃ ትምህርት ቤቶች ውስጥ የክዋኔ ጥበባት ማለት ስዕል፣ ሙዚቃ፣ ውዝዋዜ፣ ቲያትር የመሳሰሉት የጥበብ ሙያዎች እየተሰጡ መሆናቸው አስደሳች ነው ብለዋል። የመጀመሪያው የኢትዮጵያ ተወዛዋዦች ጥበብ ማህበር ከተመሰረተ 6 ዓመታት ያስቆጠረ ሲሆን፣ በኢትዮጵያ በሚደረጉ የተለያዩ የተሰጥኦ ውድድሮች ላይ የውዝዋዜ ውድድር እንዲደረግና ሙያተኞች በተለያዩ ሽልማቶች እንዲሳተፉ ማድረጉን የማህበሩ ፕሬዝዳንትና የፈንድቃ የባህል ማዕከል ባለቤት መላኩ በላይ ተናግረዋል። ክልሎች ላይም ማህበሩ ወጣቶችን በማደራጀት መሆኑን አስታውቀዋል። ማህበሩ አሁን ላይ የአዲስ አበባ ዩኒቨርሲቲ ሊጀምር ላሰበው የውዝዋዜና የዲግሪ ትምህርት መነሻ መሆኑ እና ድጋፍ እያደረገ እንደሚገኝም አስታውቋል።